ልትከፍትለት ትፈልጋለች። እሱ ግን ለሴት ልጅ በጣም አዛኝ ስለሆነ፣ አረብ ሀገር ላይ ያለች ሴት ብርን እንዴት ብላ እንደምታመጣ ስለሚረዳ አልፈልግም አለ። ጭራሽ ደግሞ ብሩን የምታመጣው ከየት እንደሆነ ታውቃላችሁ? ታንጉት ከጓደኞቿ ተበድራ ለእሱ ኢትዮጵያ ውስጥ ቢዝነስ ልትከፍትለት፣ ለምን የአስተማሪ ደሞዝ በቂ ስላልሆነ ለእሱ ለመኖር ለአንድ ነፍሱ፣ እሱና እናቱ ብቻ ነው ቤት ውስጥ የሚኖሩት፣ ብቁ በቂ ስላልሆነ ታድሎ አለች አንዷ። ወንድ መሆን እኮ መታደል ነው በአሁን ጊዜ እናቴ። እና እኔ ምን አልኩት፣ ታንጉት የዘጋች ብር ጠይቃት እንዳይሆን ስለኝ፣ እንዴ ብር ጠይቂያት ብትዘጋኝ እንዴት ደፍሬ አንቺ ቤት መጥቼ እነግርሻለሁ። ለምን እኔ ምን ላይ እንደምሰራ ስለሚያውቅ። So ከዛም በኋላ ኪያ ሆዬ ዱባይ ልትወስደው 400,000 ብር ፈጅታ ዱባይ እሱን ለመውሰድ፣ ይርጉ ደግሞ ኪያን እኔ ብትወስጅኝም 400,000 ብርሽን አውጥተሽ ብትወስጅኝም እኔ ግን ያንቺ መሆን አልችልም። እኔ ታንጉትን ነው የምወዳት ይላታል ኪያ። እሱን ችግር የለውም፣ ህይወትህ ከተቀየረ በኋላ ትወስናለህ፣ አንተ ትወስናለህ። መጀመሪያ ግን ዱባይ ናና ህይወትህ ይቀየር አለችው ኪያ። እና ታንጉት ደግሞ እኔ እናትህን ጥለህ እንድትሄድ አልፈልግም፣ እናትህ በአንተ ናፍቆት እንድትሰቃይ አልፈልግም። ስለዚህ እንዳትሄድ ትለዋለች። So ጸቡ ከታንጉት ጋር ወደ ዱባይ እንዲሄድ ስለማይፈልግ፣ ታንጉት ዱባይ እንዲሄድ አትፈልግም። አንደኛ ከኪያ ጋር የሆነ ነገር እንዳይጀምሩ ትፈራለች። ሁለተኛ ከእናቱ ተለይቶ ከሀገር ወጥቶ እንዲንከራተትባት በስደት አትፈልግም። So በዚህ መሀል እንክብካቤ በሁለት ሴቶች በዛበትና ይርጉ ታንጉት ዱባይ መሄዱን ካልተውክ ብላ አኩርፋ ዘጋችው። ኪያ ደግሞ ና እኔ ጋ እያለች እያስጨነቀችው ነው ወደ ዱባይ ልትወስድ፣ እና እሱ ደግሞ በጣም ጨንቆታል። ለምን ከታንጉት ጋር ለ7 ወር ያህል በቪዲዮ እያወሩ እያከመችው ነበረ። ሁሉ ነገሬ ይታከማል አለ። ቃል በቃል እንዲህ ነው ያለው። ከማን ነው ስሙ? ከታንጉትዬ ጋር፣ ከታንጉቴ ነው የሚላት እሱ፣ እና ታንጉት ነው ስሟ፣ እሱ ታንጉቴ ብሎ ነው የሚጠራት። እና ታንጉቱ video call ሲያወሩ ታክመዋለች፣ ሁሉ ነገሩን ታክመዋለች በ video call። So ሱሰኛዋ ሆኗል። ይወዳታል። ዱባይ ጥንቅር ይበል፣ ሁሉ ነገር ጥንቅር ይበል፣ ታንጉትዬ ግን እንዳትቀርብኝ እና እባካችሁ የኢትዮጵያ ሕዝቦች ከታንጉቴ ጋር አስታርቁኝ ብሎ ነው ወንድማችን ይርጉ፣ መምህር ይርጉ የመጣው። ይሄ ነው ያለው ነገር ባጭሩ ስዘግብላችሁ ማለት ነው። እሱ በጣም በረጅሙ ነበር ያወራው። እኔ ቅልጥጭ አድርጌ ባጭሩ አስረዳኋችሁ። So እባካችሁ የኢትዮጵያ ሕዝብ ወይ ታንጉትን አስታርቁት። መምህር ይርጉ የሆነ ነገር ሳይሆን ታንጉትዬ ባክሽ ነይና ታረቁ። እናመሰግናለን። የኪያን voice ኦች ለታንጉት forward ያደርግላታል። ልቡ ስሜቱ ወደ ታንጉት ስለሚያደላ ከኪያ ጋር የሚያወሩትን voice ወደ ታንጉቴ forward ያደርጋል። ኪያዬ የኔ እናት አፈር ልብላ። Voice ዋ ግን ወደ ታንጉት forward እንደሚደረግ ብታቅ ኪያ ምን ትላለች? ዱባይ ያለሽው ኪያ ይሄን live ከሰማሽ voice ሽ ይርጉ ወደ ታንጉት share ያደርግ ነበር። አሁን ያበጠ ይፈንዳ ብሎ ነው እዚህ ጋር የመጣው። ምንም ነገር ይቅርብኝ፣ ዱባይም ይቅርብኝ፣ ኪያም ትቅርብኝ፣ ግን ይርጉዬን ታንጉቴን አምጡልኝ ብሎ ነው የመጣው። እና we are very sorry for you ኪያ የኔ እናት፣ I'm sorry። እንግዲህ ለኪያም በቃ እንድታቆም እንንገራት አይደል? አሁን ታንጉትን አስታርቁኝ ብሎ አንቺን ቢያጣም እንደማይቆጨው ማሳያ ነው። ስለዚህ ለኪያ ቁርጧን ነግረን ወሽመጧ ከተቆረጠም ተቆርጦ ቁርጧን አውቃ
አቡ ልኬላታለሁ።
200,000 ብሯን ሳታወጣ እንዴ! በ free visa እኮ አንድን ወንድ ከኢትዮጵያ ዱባይ ለማምጣት እኮ እስከ 450,000 ትፈጃላችሁ። አስባችሁታል? አምጥታው ቢሆን ካመጣችሁ በኋላ ቢሆን
ከሱዬ አሁንም ደገምሽው፣ አቡዬ አሁንም ደገምሽው። እኔ ምንም ተስፋ ምንም ነገር ያልኳት ነገር የለም።
ሴት ልጅ ያለ ተስፋ ዝም ብላ ገንዘቧን አትበትንማ። ዝም ብላ ገንዘቧን ከስክሳ ዱባይ ካላመጣሁ ኩዬ እያትልማ የሆነ ተስፋ ባይታያት።
የምትመክሪያት ከሆነሽ ችግር የለውም እንጂ እኔ ምንም የተለየ ነገር ያልኳት የለም። ደግሞ የአንቺ ልጆች እንደዚህ አይነት ነገር ብዙም እንትን የሚሉ አይደሉም። በሳል ናቸው አብዛኞቹ። አላውቅም ብቻ አስፈላጊ ከሆነ ልክልሻለሁ።
በቃ መጀመሪያ ታንጉቴን እናስታርቀህና ኪያን sorry እስካሁን ጊዜሽን ስላቃጠልኩብሽ፣ 7 ወር ሁሉ ስላወራሁሽ። ለምን ወንድና ሴት ሲጀመር brotherly sister እየተባባሉ ስልክ እኔ ወንድ ጓደኞች አሉኝ፣ የባሌ ጓደኞች ግን ምንም አናወራም። ምንም ልደታቸው ሲሆን happy birthday፣ በዓል ሲሆን እንኳን አደረሳችሁ ከመባባል ውጭ እንደ ሴት መንሾካሾክ ማውራት ምናምን for what?
No, ስላለው
ስለምን ታወራላችሁ? ወንድና ሴት ስለምን አንቺ እንትና እኮ ምናምን አትባባሉ እንደኛ እንደ ሴቶች።
No, አብዬ አለ።
ምን ይወራል በሴትና በወንድ መሀል?
ለምሳሌ ዛሬ ጠዋት hi አልኳት፣ ወይ hi አለችኝ ወይ እኔ hi አልኳት። ሰላም ነው፣ እንዲህ ነው አዳር እንዲህ ነበር፣ አሪፍ ነበር እያለ ይቀጥላል። ቁርስ በላሽ ምናምን።
አሪፍ ነበር። ከዛ ቁርስ በላሽ ምን አገባ ከአንተ? ማስታወስ እየሞከርኩ ነበር። I swear የዛሬ 15 ዓመት እኔና ባሌ ስንጠባበስ ምን ነበር የምናወራው? ምን እንጃ ቁርስ በላሽ ምናምን ብሎኝ አያውቅም። እሱ ምን ነበር የምናወራው? I don't know, አይ ካናት ሪሜምበር አሁን ላይ ምን እናወራ እንደነበረ። ፍቅረኛሞች ስለነበረ የምናወራ ስለ future ልናወራ እንችላለን። ስለ ሴትዮ ላማለት እችላለሁ። ስለ ስራዬ፣ ስለ ቤተሰቤ ላወራለት እችላለሁ። ስለተለያየ ነገር ፍቅረኛዬ ስለሆነ። ግን brotherly sisterly ብላችሁ ወንድና ሴት ምንድን ነው የምታወሩት? ተደዋውላችሁ ረጅም ሰዓት ምንድን ነው የምታወሩት? ቁርስ በላሽ? እሺ በልቻለሁ ስትለው ከዛ አንተስ በላህ? አዎ። ምን በላሽ? ዳቦ በሻይ እንቁላል። ከዛስ ምንድን ነው የለበሽው? Please ምንድን ነው የምታወሩት? ይርጉ።
ሰዓት እንደዚህ smart ስልክ ምናምን ባለው ላይሆን ይችላል የተጀናጀንሽ።
የዛሬ 15 ዓመት ኧረ ነበር። በፌስቡክ እኮ ነው የተጣበስ ነው እኛ። ቫይበር የሚባል application ነበር። በቫይበር ነበር የምንደዋወለው። Purple color, I don't know ካስታወሳችሁት፣ I don't know አሁን ላይ ይኑር አይኑር፣ ግን በዛን ጊዜ እኔና ባሌ በፌስቡክ ተዋውቀን ቫይበር ነበረ። በኢትዮጵያ ያሉ ወንዶች የሚጀናጀኑት በኢሞ እና በቴሌግራም፣ ይኸው መሰከረ እኮ ራሱ። እነዚህ ደግሞ ዩኒቨርሲቲ ተማሪዎች ምናምን በጣም መጀናጀን ይወዳሉ። ታውቂያለሽ? በጣም ጅንጀና ሱሳቸው ነው። ምንድን ነው ግን የሚያወሩት? ይርጉ፣ ምንድን ነው ግን የምታወሩት ከሴት ጋር? ስለምን ታወራላችሁ? መቼም ስለ ኑሮ ውድነት አታወሩም ከሴት ጋር።
ኧረ ተይ አቡዬ፣ አሁን እንደው የሚወራ ይጠፋል ብለሽ ነው?
የምር ምን ታወራላችሁ? ለምሳሌ አሁን ቆይ አንዴ ስሟ ጠፋብኝ። ከታንጉት ጋር፣ ታንጉቴ፣ አዎ ታንጉቴ ፍቅረኛ ስለሆነች ልታወሩ የምትችሉት ነገር I can guess፣ እሱን ተወው። ኪያ ፍቅረኛ ካደለችም ሰው ስለምን ታወራላችሁ?
ለምሳሌ ይህን ካወራን በኋላ ስራ ትሰራለች። ከዛ ወደዚህ የምትልካቸው ሰው ቤት ብትሰራም እኔ አላውቅም፣ ሰው ቤት ነው የምሰራው ትለኛለች። ግን ምን አይነት ነፃነት ቢሆንም ከእንደገና ወደ ኢትዮጵያም እንዲህ የኮስሞ እቃዎች ምናምን ትልካለች። ለምሳሌ እንዲህ
ደላላም ናት አይደል? ደላላም ናት፣ ሰውም ትልካለች አይደል?
No, ደላላ አይደል፣ no, ደላላ አይደለች፣ ደላላ አይደለች። ብትሆን አቡዬ ደላላ ብትሆን እኔ ብር ሳልክላት እንደዚህ አይነት ነገር አላውቅም። ብቻ ፈጣሪ ነው የሚያውቀው። ብቻ
ደላላ ብትሆን አንተ ወንድ ነህ፣ እሷ ሴት ናት። ከፈለገችክ በሌላ ነገር ከተፈላለጋችሁ of course ምንም ሳትልክላት ትወስድሃለች። ለእሷ ቀላል ነው፣ ትርፏ ነው የሚቀርባት።
ብቻ ይኸውልሽ ስለ ለምሳሌ ዛሬ አሽጋ ስለምትልካቸው በወር ወይ በ15 ቀን የተለያዩ ነገሮችን ትልካለች። እዚህ አዲስ አበባ ላይ ሱቅ አላት፣ ከወንድሟ ጋር የምትሰራው ሱቅ አላት እንደነገረችኝ ከሆነ፣ እና ወደዛ የምትልካቸውን ነገሮች እናወራለን። ምን ምን በቃ አሉ የሚወሩ ነገሮች ስለ እኔ ውሉ ያወራታለሁ። ሌላ deep የሆነ ነገርም ባይሆን እንደዚህ እንደዚህ አይነት ነገሮችን እናወራለን። ደግሞ ወሬ ይጠፋል ብለሽ ነው አቡዬ?
እኔ እንጃ፣ እኔ ከወንድ ጋር ወሬ ምንም አይመጣልኝም። በውስጥ ከወንድ ጋር ምን ላወራ እንደምችል ሳስበው ኬላት ሁለት right ሆኖ አይተዋለች ዋትሳፕ ላይ።
አዊ voice ኡን ለእኛ እንዳሰማሽ ነው ድምፁ።
አዎ፣ ቆይ አይ ስለሮጠ ነው።
በትክክል አድርገሽ ለምን
ከአንቺ ጋር ትንሽ ተቀያይማችሁ እንዳስታርቃችሁ ሽማግሌ ሆኜ እንዳስታርቃችሁ ልኮኝ ነው። ችግር የለም። ዛሬ እንኳን ባታየው መዳም ብትኖር ስራ ቢኖርባት የሁለታችሁም ስልክ ስላለኝ ነገም ከነገ ወዲያም አምጥቼ አስታርቃችሁ።
Normal እሷ እያየችሽ ነው፣ እርግጠኛ ነኝ። በጣም ነው የምትከታተልሽ። እኔ አንቺ ውጭ አትከፍትም በይ። ያውም ቤተሰቦቿ እሷ ያለችበት ቤት ደግሞ እኔ እንጃ አሰሪ አይደሉም። በጣም እኔ እንጃ መላክ ናቸው በብዙ ነገር። እሷም ከምትነግረኝ ከሰውየው ጋር ሁላ ተተዋውቂያለሁ ከአሰሪዋ ጋር እናወራለን።
ጉድ ጉድ! ከሚስተር ጋር ማስተዋወቃ ካለች።
እና ወይኔ እና እንደዚህ
በቃ ጉዳያችሁ serious ነው። ከሚስተር ጋር ካስተዋወቃችሁ ጉዳያችሁ serious ነው። ለትዳር አስባችኋል። ትዳር አስባችኋል።
እኮ እሱን እኮ እነግርሻለሁ አቡዬ፣ እያወራሁሽ ነበር። እሷ እሱን ቆይ እሱን ተይ፣ በውስጥ የሚወራ ነገር ነው በይ። ግን እንዲህ የሚያጨናንቋት ማለም ይኸው እየሰማችን እኮ ነው፣ እያየችን ነው። በጣም እርግጠኛ ስለሆንኩ እኮ ነው አቡዬ፣ እኔ በጣም እርግጠኛ ነኝ።
እሺ ስንት ቀን ሆናት ከዘጋችክ? Block ካረገችክ ስንት ቀን ሆነው?
ወር ሆኖኛል።
ወር? እስቲ ማለት አንድ ወር ሙሉ መኖር ቻልክ ያለ እሷ?
ብዙ ጊዜ አቡዬ ስንተኛ ጊዜ ነው የጠየኩሽ? የሆነ ጊዜ እኮ አስገባሽ ደስ የሚለው አንቺ ቤት
ነበር ይርጉ፣ እኔ እያስታወስኩ ነው።
እኔ የሚገርመኝ ደግሞ
የማውቀው የት ነው የማውቀው እያልኩ ነው። ለካ የዛሬ 7 ወር እዚህ ቤት ገብተህ ታሪክን ስላወራህ ነው። እማዬ ትሙት comment ን ሳነብ ይሄ ልጅ የት ነው የማውቀው? Profile ኡ አዲስ አልሆነብኝም እላለሁ።
ኧረ እኔ ለጓደኞቹ ላይ እያልኩኝ ነበረ። ማለት እኔ አላውቅም። ብዙ ሰው እዚህ ጋር ይለምንሻል። እኔ ግን እድለኛ ነኝ። ሁሌ ታይኛለሽ፣ ደግሞ ታስገብኛለሽ። ብቻ አላውቅም።
ኔትወርክ ክምቢ ብሎ ነው።
ያው አንዳንዴ የምትዩ ነገር አለ። ለአንተ ያለው ነገር ወይም ለአንቺ ያለው ነገር ምንም ቢሆን አይዘገይም ምናምን የምትዩ ነገር አለ። እኔ ዛሬ ይግባ ስለተባለ ነው እንግዲህ የገባው።
ዛሬ ጽፎ እሺ ቆይ፣ አሁን ታንጉቴ ብትታረቅህ እና እንጋባ ብትልህ፣ አሁን ታንጉቴ ከቤሩት ብትመጣ አንተ ለማግባትና ለማስተዳደር ዝግጁ ነህ ወይ?
ይሄ ብቻ።
የኔ ጥያቄ።
አርጎልኝ ነው አቡዬ፣ ጌታን አርጎልኝ ነው። የምሬ ነው። እኔ በእናቴ አልምልም፣ የምጠራውም በእናቴ ይርጉ አልማዝ፣ እናቴ አልማዝ ናት። ይኸው በእሷ ነው የምምልልሽ። አርጎልኝ ነው። ያ አንዳንድ የሆነ የምትፈልጊው ነገር challenge እንትን ያደርግሻል፣ የሆነ ጫን ይልብሻል።
ይርጎ፣ እኔ እደውልላታለሁ።
ወይ።
ነገር ልንገርክ፣ እማዬ ትሙት ሴቶች እንዲህ በጣም ስትለማመጣቸው ይጠግባሉ። ቆፍጠን በል አንተ እሺ።
No, እኔ እንደውም ባይገርምሽ እንትን ነኝ።
ጠራት እዚህ ጋር ስትመጣ እንዲህ ቅልስልስ ብትል ከሆነ ትጠግባለች። ስለዚህ ቆፍጠን በል እሺ።
እሺ አቡዬ።
አዎ፣ እንዳትለማመጥ ቆፍጠን በቃ። አንተነት ከወደደች ትምጣ፣ ካልወደደች ይቀራል። ልደውልላት። ሰማሽኝ ነው አንሺው። ታይ አሎ አሎ፣ ሰላም ነው? እንዴት ነሽ? ጠይቆኝ ነው እና እባክሽ አንዴ ትመጫለሽ live ላይ?
No፣ እኔ live ላይ መምጣት አይመቸኝም፣ ስራ ላይ ነኝ። ግን ምንም የተጣላንበት ምክንያት የለም። መቼ ተጣላን?
Block ካላረግሽው?
አድርጌዋለሁ፣ ግን በቃ ስለማንፈልግ ነው። እሺ።
እኮ ምክንያቱን ብትነግሪው ለምን እንደማትፈልጊው።
No፣ ምንም ምክንያት የለውም። ምንም ምክንያት የለውም። ያው እኔ እህቱ ነኝ። በእህትነት ነበር ስናወራ የነበረው። እዚህ ጋር ቆሟል። አለቀ። ሌላ ምንም ነገር የለም።
በእህትነት ነው እስካሁን ድረስ ስታወሩ የነበረው?
አዎ።
እሱ ግን ሌላ ስሜት እየተሰማው ነው።
እኔ ቃል አልገባሁለትም ሌላ ስሜት እንዳለ። እህቱ ነኝ። እኔ ታላቅ እህቱ ነኝ። በእህትነት ነበር ስናወራ የነበረው። ሌላ ምንም ነገር የለም። እሺ።
ወይኔ ታዲያ ማሪ በእህትነት እያልሻት ነግሪው ነበር። Video call እያወራሽው ሁሉ ነገሩን እያከምሹ ቆይተሽ አሁን እሱ ሱስ ሲይዘው እሱ አሁን ያላንቺ መኖር የማይችልበት ደረጃ ላይ ሲደርስ ነው አልፈልግም የምትይው?
አዎ፣ በፍጹም እኔ እንደዚህ ያለ ነገር የለም። ከመጀመሪያውም እኔ እህቱ ነኝ። እንዲሁም ከአንቺ ላይ ነው ያወቅኩት ቲክቶክ ላይ።
እኮ አዎ፣ እሱም እኔ ቤት እንዳወቀሽ ነግሮኛል።
እና በዛን ሰዓት ተበሳጭቶ ስለነበረ በእህትነት አግዤዋለሁ፣ ብቸኛ ስለነበረ። ከዛ በተረፈ ሌላ ነገር የለም።
እኮ እሺ፣ አሁን እህትነትሽ ለምን ተቋረጠበት? ወንድምሽ ይፈልግሻል። እሱ ወንድምነቱን እህትነትሽን ይፈልገዋል። ለምን ተቋረጠ ታዲያ እህትነትሽ?
እኔ አልፈልግም እንዴ።
እንዴ በእህትነትም አትፈልጊም፣ በሌላ ነገርም እሺ፣ በእህትነት ለምን?
አመሰግናለሁ።
ወይኔ በእናትሽ እየሰማ እኮ ነው እማዬ ትሙት። አያሳዝንም።
ከሰማ ንገሪው። እንደውም እህትህ ሰላም ሆነ ሰላም ይብዛ። በቃ ሌላ
ኧረ ወንድም፣ ኧረ ተይ ወንድም እንደዚህ አይገፋም። ተይ ወንድምሽ ነው። ተይ ለምን አንቺ አስለመድሽው? መጀመሪያ ለምን አስለመድሽው? አያሳዝንሽም?
እንዴ ምን አጠፋሁ እኔ?
ለምን አስለመድሽው? ላታስጨርሽው ለምን አስጀመርሽው? ልጁን እዚህ ጋር መጥቶ guest ላይ እያለቀሰ ነው።
እኔ ላስጨርስህ መቻልኩኝ መቻልኩ።
በጣም ያሳዝናል። እኔ ተስፋ አድርጌ ነበረ ትታረቃላችሁ ብዬ፣ ግን እሺ at least ልታወሪው ትችያለሽ። ቢያንስ block ኡን ፈተሽ ቀስ በቀስ ቀስ በቀስ ብትርቂው ጥሩ ነው፣ በአንዴ cut ከምታደርጊ።
እኔ አላረኩም አላረኩም። በአንዴ cut አውርቻለሁ፣ ተናግሬያለሁ።
እሺ፣ አመሰግናለሁ።
እሺ።
እሺ፣ ቻው።
እሺ።
እኔ ትመጣለች ብዬ ተስፋ አድርጌ ነበረ፣ ግን እሷ በቃ ቆርጣለች ቆርጣለች። ምንም እኔ ደግሞ የሰውን ስሜት እጠብቃለሁ። ሰውን push አላደርግም፣ ሰውን አላስገድድም። ሁለቱንም ከሰርክ። ቢያንስ ኪያ ትቆይክ ነበር አደባባይ ላይ። ኪያንን ሞክር ይርጉ። ታንጉቴም ቢያለች ይርጉ።
ያለው።
ኪያንን ሞክር። ማን ነበር ስሟ? ታንጉትም ቢያለች እኔ መጀመሪያም በእህትነት ነው እና እሱ ወደ ሌላ ነገር እየሄደበት ሲመጣ ነው cut off ያረኩት አለች። መጀመሪያም ይርጉ መጀመሪያም ነግራክ ነበረ። አንቺ ለማጽናናት ነው የቀረብኩት እና እሱ ግን በቃ ሄደበት አለች።
አዊ ተስፋ አድርጌ ነበር። አማራጭ አይደለም ህይወት አማራጭ የሆነ እንዲህ እንትና ብትሆን እንትና ብትሆን ብለሽ የምታማርጪው ነገር አይደለም። ያው ስሜቱ የሚያውቀው ያውቀዋል።
በኪያ ተጽናናለህ ብዬ ነው።
አመሰግናለሁ አቡዬ ጊዜ ስለሰጠሽ።
ችግር የለም ወንድሜ። ቆይ ልንገርህ፣ አንድ ነገር ልምከርክ እንደ ታናሽ ወንድም። እሷ ታላቁ ነኝ ብላለች። እሷ ታላቅህ ከሆነች አስቦ ደግሞ እኔ ታላቅህ ታላቅ ነኝ፣ እኔ በጣም ትልቅ ነኝ እና አንተ መምህር ነህ፣ ትምህርት ነው እውቀት ነው የተማርከው። እኔ ደግሞ ህይወት አስተምሮኛል፣ እድሜ አስተምሮኛል። አንድ ነገር ልንገርክ፣ አንተ ቆፍጠን ካላልክ፣ አንተ ራስህን ካልወደድክ፣ ራስህን ካልመረጥክ፣ ሰብልዬ ናት፣ አንተ ራስህን ካልወደድክ፣ ራስህን ካልመረጥክ ሰዎች ሊመርጡክ አይችልም። ራስህን ለማንም ዝቅ አታድርግ። የፈለገክ አንተን ከነ ሁሉ ነገር የወደደክ welcome፣ ካለበለዛ ማንም መቅረት ይችላል። አትለማመጥ። ገና መጀመሪያ እኔ ልጅቷን ሳላወራት ምን ብዬ ካለው ቆፍጠን በል እንዳትለማመጥ ብዬ ካለው ገባክ?
አዎ አቡዬ፣ አይ እኮ እኔም እኮ እንደዚህ ቦታ ሰጥቼ እንደዚህ አንቺንም ብዙ ጊዜ ጨቅጭቄ አስቸግሬሽ የገባሁት ከነ ባይገርምሽ ከነ ማንነቴ ነው የምትወደኝ። የምሬን ነው። በተለይ ደግሞ አንዳንዴ የምር አንቺን ለምሳሌ ሀቡን ወዳታለሁ የምል ከሆነ የሀቡን ባል የሀቡን ልጆች እኩል መውደድ አለብኝ። ሀቡን ወድጄ እነሱን መጥላት የለብኝም። ያ የውሸት ነው፣ የምሬ ነው። ታንጉት ደግሞ ባይገርምሽ ቀድማ እናቴን የወደደችው፣ እኔ ደግሞ በእናቴ ድርድር የለኝም። የምሬ እናቴ እዚህ ጋር ሆኖ መልፈስፈስ ምናምን ነገር ወይ ቆፍጠና ለማለት ሳይሆን በቃ እንዳልሽው ሁሉ ነገር የሚወደደችው የምሬን ነው የምልሽ። ይሄ እንዲህ ብላ እንትን የምታማርጠው አላለችም። በቃ normal real ጎንደሬ ናት። የጎንደሬ ትርጉም ይገባኛል። የምሬ sorry, sorry, sorry አቡዬ፣ እሺ sorry፣ ይቅርታ ይቅርታ አቡዬ፣ ጌታን ይቅርታ፣ ስሜታዊ ሆንኩኝ እና ብቻ የሆነ በጣም ራሴን አመመኝ። አሁን አልመጣም ስትል እዚህ ጋ የተናገረችው ቃል ራሴን አሳምሞኛል። እና መልፈስፈስ ወይ ቆፍጠና ለማለት አለም አቡዬ፣ እንዳልኩሽ ሁሉ ነገርሽን የሚወድልሽን ሰው እንትን ማለቱ ይከብዳል። ልክ ነሽ አንቺ ህይወት አስተምራሻለች። እኔም በምኖረው ነገርም አንጻር
አንድ ነገር ይርጉ፣ ለምንድን ነው በጣም ሰዎች ላይ የምትጣበቀው?
ስስ ጎን አለኝ። ልክ ነሽ። የሆነ አንድን ሰው በጣም እኔ የቀረበኝን ከዚህም በፊት አው ብለሽኛል፣ ልቀቃት ብለሽኛል። ለብዙ አመት ከሰባተኛ ክፍል ጀምሮ የነበረችኝን ፍቅረኛ ምንድን ነው በቃ ካልተውካት አንተ ለራስ ቦታ አልሰጠህም ብለሽኛል። አዎ አሁን ይህ መጣበቅ ምናምን አለም ያው ችግር ይፈጠራል በሁለት ሰዎች መካከል እኮ
አይደለም። ሰውን በጣም ትለምዳለህ። No፣ ይሄ መጣበቅ ነው ለመሰለህ የዛሬ 7 ወር እዚህ ቤት መተህ ታሪክህን የተናገርክ ጊዜ የመጀመሪያ ፍቅረኛ ክርም እንዲህ በጣም ነው እንትን ያልከው ጥብቅ ያልክባት እና ሄዳም ሌላም አግብታ still ታስባት ነበር። እና ሰው ለምንድን ነው ሰዎች ላይ እንደዚህ የምትጣበቀው? ለምን ሰው ይመጣል ይሄዳል። ልጥፍ አትበል ሰው ላይ።
ራስክን ችለህ ቁም። ሰዎችን በጣም አትልመድ። ብቻህን ደስተኛ መሆን ካለመድክ፣ ይኸውልህ፣ ብቻህን ደስተኛ መሆን ካለመድክ ሰዎች ሁሌ የምትፈልጋቸው ከሆነ ይሄ ተፈጥሯዊ ነው። የሰው ልጅ ሁሌ የምትፈልገው ከሆነ እፍ ይላል፣ ይሰለቻል። ሁሌ አትፈልግ ማንንም፣ ሁሌ አትፈልግ። ራስህን ችለህ ስትቆም ነው ሰዎች የሚፈልጉክ። ገባክ? ለብቻ መደሰት ስታውቅበት ነው ሰዎች ከአንተ ጋር መሆን የሚፈልጉት። ብቻህን ብቁ ሆነህ ስትቆም ነው ሰዎች ከአንተ ጋር መሆን የሚፈልጉት። ሁሌ የምትለጠፍ ከሆነ አይፈልጉህም። የትኛውም ሰው ጠንካራን ሰው ይወዳል። ሚስት ባሏ ላይ ሲገባ ሲወጣ ሄዳ የምትለጠፍበት ከሆነ ይሰለቸዋል፣ ወደ ቤት መምጣት ያስጠላዋል። ግን ብቻዋን ጠንካራ ሆና ራሷን ችላ የቆመች ሚስት፣ ማትለጣጠፍ ሚስት ግን ባሏ ራሱ እኔ እስኪ ከጎኔ ቁጭ በይ ይላታል። ትንሽ space ስጭኝ አይላት። ገባህ? አንተ በጣም በጣም ሰዎች ላይ ትለጠፋለህ። No፣ አትለጠፍ። ብቻህን ደስተኛ መሆን እወቅ። ብቻህን መደሰት ስታቅ፣ ብቻህን የትም ቦታ ብቻህን ሄደህ መዝናናት፣ ብቻህን መብላት፣ ብቻህን መጠጣት፣ ብቻህን መደሰት፣ ብቻህን ምንም ነገር ማድረግ ስትችል፣ ሰዎችን ሳትለማመጥ ሳትፈልጋቸው ስትቀር እነሱ ራሳቸው ይፈልጉሃል። ይህ የሰውኛ ባህሪ ነው። አትለማመጥ ማንንም፣ የመጣ ይምጣ።
ትክክል ነሽ፣ ትክክል ነሽ።
አዎ፣ እኔ ገና ልጅቷን ሳላወራት ያንተ ባህሪ ስለገባኝ፣ thank you ሀና፣ ያንተ ባህሪ ስለገባኝ፣ ለምን የዛሬ 7 ወር ታሪክህን ስለማስታውሰው የመጀመሪያ ፍቅረኛ እንዴት ጥላክ ሄዳ ሌላ ሰው እንዳገባች፣ you have to be strong፣ ጠንካራ፣ ብቻክን መደሰት የምታውቅ፣ ያለ ሰዎች መኖር የምትችል መሆንክን ስታሳያቸው ነው ሰዎች የሚፈልጉ። እመነኝ።
እሺ አቡ።
ሰዎችን ሁሌ የምትፈልጋቸው ከሆነ፣ እኔ ከራሴ ህይወት ተሞክሮ ነው የምነግርህ። እኔ በፊት በጣም ጓደኞቼን እንለማመጥ ነበር። ብቻዬን መሆን እፈራ ነበረ። ገባህ? ሁሌ እንዲያወሩኝ እፈልጋለሁ። ሰዎች ሲያኮርፉኝ ይጨንቀኝ ነበር። ሰዎች ሲያኮርፉኝ ጥፋተኝነት ስሜት፣ ምን ያርጊያቸው ነው ብዬ ይጨነቅ ነበር። አሁን ዓለም ቢያኮርፈኝ የራሳቸው ጉዳይ፣ ምን አገባኝ? ብቻዬን መኖር እንደምችል፣ እኔ ለመኖር የሚያስፈልገኝ አንደኛ ፈጣሪ፣ አየር፣ ምግብ እንደሆነ ገብቶኛል። ስለዚህ ማንም ሰው የፈለገኝ ይምጣ፣ ያልፈለገኝ ይሂድ፣ ይመቸው። ይሄንን ጥንካሬ ያመጣሁት ግን ብዙ ተፈትኜ፣ እድሜ አስተምሮኝ፣ ህይወት አስተምሮኝ ነው። ሰው ምንም ማምጣት እንደማይችል እኔ ህይወት ላይ ሲገባኝ ነው ጠንካራ የሆንኩት። ስለዚህ ሰው ቢሄድ ሰው ቢመጣ ሊገርምህ አይገባም። አንተ በህይወትህ ዋናው character አንተ ነህ። ዋናው ሰዎች አንተ actor ነህ የህይወትህ። ሰዎች ይመጣሉ ይሄዳሉ። አንተ ነህ ቀጥ ብለህ የቆምከው። አንተ ቆመሃል እዚህ ጋር። ሰዎች በዚህም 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 በተለያየ አቅጣጫ ሰዎች ይመጣሉ ወደ ህይወትህ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። አንተ ቋሚ ነህ። አንተ ዋናው ነህ። የህይወትህ ዋና አንተ ነህ። ሰዎች አይደሉም ያንተ ህይወት ዋና። አንተ አታስቀይማቸው፣ አንተ አትበድላቸው እንጂ ሰዎች ይምጡ ይሂዱ፣ ነፃነቱን ስጣቸው። ወደ ህይወትህ የፈለገ እንዲመጣ ያልፈለገ እንዲቀር። ገባህ?
እሺ አቡ፣ እሺ፣ የምር ልክ ነሽ።
ጎበዝ ጎበዝ፣ በርታ። አሁን ደግሞ ቁጥር ያለክ አውራኝ የምትፈልገው ነገር ካለ እና እህት ሆነ ካለች።
በጣም ነው የማመሰግነው። ተባረኪ። አንቺ ሴት ነሽ፣ የምሬ ነው። የሴት ትርጉሙ አንቺ ጋር ነው። በጣም ነው የማመሰግነው። ተባረኪ። ወድሻለሁ በጣም በጣም።
አሁን ደግሞ 1000 ምናምን ሰው follow አድርጎካል። ደግሞ ተጀናጅና ከ7 ወር በኋላ ና ደግሞ ሌላ።
No, no, no፣ አሁንማ ነገርሽኝ እኮ የምር ሰው ይመጣል፣ ሰው ይሄዳል። እሺ እሺ አቡዬ።
ላጫውትህ። እሺ ይመችክ።
እሺ፣ በጣም ነው የማመሰግነው። ወድሻለሁ። እሺ።
እኔም ወድካለሁ። ባለትዳር ነኝ። እሺ አመሰግናለሁ።
እሺ።
ላስቅህ ብዬ ነው። ችግርክን ላስረሳክ ብዬ ነው። አይዞክ፣ ልብክ እንዳይሰበር። ምስኪን የዋህ ነው ምስኪን። አልፈልግም ብላ cash ፊት ለፊቱ ሰጠችው። አሳዝን። Be strong guys፣ አትለጠፍ አትለጠፍ።
ግን ቢታረቅ አሪፍ ነው አቡዬ። እያጋ ግን ቢታረቅ አሪፍ እኮ ነው።
ክያም ደግሞ መታ ሌላ እንትና ቤሩት ያለችዋን ታሪክ ሀቡ ቤት፣ ሁለቱም ከኔ ቤት ነው የተዋወቃቸው። ስለዚህ ታሪኩን ሰምታለች። አሀ ይህን ያህል ነው የሚወዳት ማለት ነው ብላ ትናደዳለች። አይ ይቅርበት። አሁን አዲስ follow ካረጉት ጋር ደግሞ ሂድና ይጀናጀን። ኢትዮጵያ ያሉ
ቤተሰቦች ነው ያሉት። እንዲገሃድ እንዲገስት ላይ ወጥተው አያውሩ እንጂ የምሬን ነው አቡዬ የምልሽ፣ አንቺ እንዲህ የእናት ሰው የትም አይሄድብሽም። እና ከዛ አንጻር ነው ያወራኋት። እና አቡዬ የምሬን ነው የምልሽ፣ ጥሩ mood ላይ አይደለሁም። የምር ስለ ፍቅር እኔ ለአንቺ አልነግርሽም። የምሬን ነው የምልሽ እና ጥሩ mood ላይ ስላልሆንኩ።
ታንጉቴ እንድናስታርቅህ፣ ታንጉትን እንድናስታርቅህ ነው አይደል?
አዎ አቡዬ፣ ያጠፋሁት ነገር ካለም ስህተቴንም የሆነ ነገር ካለ የማይሆንም ነገር ከሆነ በምንም ላገኛት ስላልቻልኩኝ ነው የማገኛት። አንቺ ቤት አጠፋም። ያኔ ራሱ በገርሽ በዚህኛው ስልኳ ትንሽዬ ስልክ አለቻት። የአንቺን live ቀኑን ሙሉ እያየሽ በዛኛው በኩል ደግሞ ሌላ ነገር ነው የምትሰራው እና በጣም ተከታታይሽ፣ በጣም የምትወድሽ እና እዚሁ ያለች ሰው።
Okay፣ ግን አንተ አሁን ታንጉትን ከቤሩት ኪያን ከዱባይ ይዘሃል። So ማንን መረጥክ ከሁለቱ?
እኔ እኮ ኪያን እኮ
አንዴ አንዴ ቆይ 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 ይርጉ፣ ቆይ ጥያቄ ልቀይረው ነው። ታንጉት ስለ ኪያ ታውቃለች። ከኪያ ጋር የምታወሩትን ነገር ወደ ታንጉት forward ታደርግ ነበረ። So ኪያስ ስለ ታንጉት ታውቃለች?
አዎ፣ ግን ከታንጉቴ ጋር የምናወራው
ናት እንላለን።
ጓደኛዬ ታንጉት የልብ በልብ የምፈልጋት፣ ለወደፊት የኔ እንድትሆን የምፈልጋት ሴት ናት። ኪያ ግን normal ጓደኛዬ ናት።
ከ normal ጓደኛ ጋር ማውራት Okay፣ normal ጓደኛ፣ ሴት ጓደኛ።
ጓደኛዬ ናት። ጓደኛዬ። አይ፣ deep ማወራው ከታንጉት ጋር ነው እንጂ ከእሷ ጋር በጣም እናወራለን፣ ግን የጠለቀ ነገር ስለጠለቀ ስሜቶቻችን አናወራም።
Okay እሺ ኪያ፣ ታዲያ አንዲት ሴት ጓደኛክ ፍቅረኛ ያልሆነች ሴት is it okay ላንተ የዱባይ መሄጃ process ክን ገንዘብ like ወደ 400,000 ይፈጃል፣ እስከ 450,000 ይፈጃል ዱባይ በ free visa ለመምጣት። ያንን ሁሉ አውጥታ አንተን ማምጣት is it normal? ሴት just ጓደኛ ከሆና like she's not your sister ይህንን ሁሉ የምታውጠልቅ ወይም የወደፊት ባል ይሆናል ብላ ሳይሆን just normal ጓደኛ ለሆነ ሰው ይህን ያህል ገንዘብ ማውጣት ልክ ነው ማለት ምንክም ሳትሆን ይርጉ፣ ምን መሰለህ፣ እኔ ነግረኸኝ ነው መሆን ያለበት።
አስረድቻታለሁ። አስረድቻታለሁ። ወይ
ምንድን ያስረዳካት?
አስረድቻታለሁ። እኔ ለእንደዚህ አይነት ግንኙነት ከእሷ ጋር እንትን እንደማልቀጥል መጀመርም እንደማልፈልግ ነግሬያታለሁ።
ምን ነበር
እሷ ግን እኔን ከማገዝና ከኢትዮጵያ
ምላሿ ምን ነበረ? እኔ ፍቅረኛሽ አልሆንም፣ 400,000 ፈጅተሽ ዱባይ ብታመጭኝም እኔ ያንቺ ፍቅረኛ አልሆንም ስትላት ምላሿ ምን ነበረ? እውነት ካልካት።
No፣ አንተ ብቻ ራስህን ለውጠህ ተገኝ፣ የዛን ሰዓት ልብ ገዝተህ የሚሆንና የማይሆንህን ትለያለህ ነው የምትለኝ እሷ።
ተስፋ ሰተካታል ማለት ነው። ተስፋ አድርጋ ነው ህይወትህ ይለወጥና ከዛ
እንጂ የተለየ No, ሀቡዬ፣ no, እኔ እንደዛ ነገር ሲጀመር ብዙም ደግሞ እንዴ normal እኮ በቪዲዮ ራሱ በኢሞ ራሱ እንደዚህ እኮ የምናወራው ነገር የለም አለ አይደል? ታውቂያለሽ፣ chat ሲሆን እኮ የምታወሪያቸው chat ኦች ልዩነት አላቸው።
ስለዚህ ከኪያ ጋር video call አውርታችሁ ማታውቁ ከሆነ
አንቺ deep ጋር
ከኪያ ጋር በቪዲዮ አውርታችሁ ማታውቁ ከሆነ ከታንጉት ጋር ብቻ ከነበረ፣ እንግዲህ ከታንጉት ጋር በቪዲዮ ሳወራ ብዙ ነገር ይታከማል ብለሃል ቅድም አይደል? That means day to day አንተና ታንጉት video call ታወራላችሁ አይደል?
አብዛኛውን free በሆነችበት ሰዓት ሁሌም እናወራለን።
አዎ። ስለዚህ እኔና ታንጉት በቪዲዮ በየቀኑ ማታ ማታ ስናወራ ብዙ ነገሬ ይታከማል ብለሃል ቃል በቃል አይደል?
በጣም በጣም።
ስለዚህ Okay፣ ከታንጉት ጋር ዳንጉት በቪዲዮ የምታክምህ ከሆነ፣ ከኪያ ጋር በ video call አውርታችሁ ማታውቁ ከሆነ፣ ታንጉትና ኪያ አንድ ሰው ቢሆኑ አንድ ሰው ይሆናሉ ብለህ ካስበህ ታውቃለህ?
በጣም።
ኪያን በጽሁፍ ነው የምታወራት? በ voice አውርታ
No ሀቡዬ፣ አዎ፣ እንደዋወላለን። አረ አታስደንግጭኝ፣ እንደዋወላለን። አረ
የተለያየ ድምፅ ነው።
አረ የተለያዩ ሰው ነው። ታንጉቴ እንደዚህ አሰራኝም፣ አታደርገውም። እንደዚህ አይነት ልብ የላት።
ጉድ ፈላ ሰውዬው። አይደለም፣ እኔ ከኪያ ጋር deep አናወራም ስላልከኝ ነው። ከታንጉት ጋር በ video call ታክመኛለች። በየቀኑ video call እናወራለን። እንግዲህ ለ5 ወር ያህል ብለሃል። So ከታንጉትን deep ታውቃታለህ። ከኪያ ጋር ግን ብዙ አይደለንም፣ ብዙ አናወራም። ግን ዱባይ ነው ስለ አዎ፣ በድምፅም አውርተናል። So በድምፅ ተደዋውለናል፣ አውርተናል ካልክ የተለያየ ድምፅ ነው።
አዎ፣ የተለያየ ነው።
ስለዚህ አሁን ታንጉትን share አድርግላት፣ ኪያም ትምጣ። ሁለቱም እዚህ ጋር ካልተገኙ እኛ ሁለት ሰው መሆናቸውን በምን እናውቃለን?
እሺ።
ኪያ አልዘጋችህም።
እኔ ያው አልፈልግም። እኔ ስጀመር ታንጉቴን ብቻ ነው፣ ከእሷ ጋር ነው መቀጠልም። ወላውላ አንቺ ብትድሪኝ የሌለ ደስታዬ ነው። የምሬን ነው የምልሽ፣ ደስታዬ ነው።
ምን አለ ከአንተ ታንጉትን አግብቶ ለመኖር ስራ አለ፣ ማስተዳደር ትችላለህ?
አዎ፣ አስተማሪ ነኝ፣ እሰራለሁ። ጎን ለጎን ጥናትም አስጠናለሁ። በቂ የሚሆን ስራ አለኝ።
አስተማሪ
ፈጣሪ
አስተማሪ ነህ። አዎ፣ በቀደምም የዛሬ 5 ወርም ታሪክህን የነገርከን ጊዜ መምህር መሆንክን አውቄያለሁ። እሺ፣ የመምህር ደሞዝ ስንት ነው? ስንት ነው ደሞዝ? ከይቅርታ ጋር።
አውዬ ይቅርታ።
Sorry, too personal፣ ተው። እሺ፣ ደሞዝህን ከዛ ከደሞዝህ ባሻገር ደግሞ part time ታስጠናለህ ልጆችን እየዞርክ አይደል?
አዎ አቡዬ።
Okay። ስለዚህ አሁን ለጋብቻ ዝግጁ ነህ?
ከበቂ በላይ። ያኔም እኮ አውርቼሽ ነበረ እንደዚህ በ family ደረጃ፣ በቤተሰብ ደረጃ ለምን አታገባም በሚሉ ጥያቄዎች ውስጥ እንዳለውኝና መች ነው እናቴ አብሶ እነግርሻለሁ። እኔና mother ብቻ ነን ያለነው። በቃ የሆነ ወልጄ አዲስ life ጀምሬ ማየት በጣም ስለምትፈልግ እኔ ዝግጁ ነኝ። ደግሞ ትዳር እኮ ሀቡዬ እንዲህ በምታገኙ ጥቅማ ጥቅም አይደለም አለ እንዴ? ሁለታችን አብረን ጠንክረን በርትተን የምናደርግ ከሆነ መለወጥ እንችላለን። ይሄ normal
አንተ already ስራ አለክ፣ ስራ ያለክ ሰው ነህ፣ ደሞዝ አለክ። እንደ አቅምህ በደሞዝ ልክ ከኖረች አክብራ ትኖራለች፣ ካልኖረች ትተዋለች። Already ስራ አለክ። ስራ ካለው አንድ ወንድ በስራው በደሞዙ ማስተዳደር ከቻለ አለቀ በቃ። አስተዳዳሪ ነው። ካባወራነት ታስተዳድራታለህ በአቅምህ፣ ባለክ አቅም በደሞዝክ ልክ ለመኖር ፈቃደኛ የሆነች ሴት ካለች አክብራ ትዳሯን ትኖራለች፣ ከሌለች ትሄዳለች። ገባክ? አንተ ነህ ወሳኝ።
አዎ፣ ትዳር ያ ነው።
አባወራው አንተ ነህ።
አዎ፣ መከባበር ያለው፣ መተሳሰብ ያለው ነገር ከሆነ normal። ማንም እኮ ምንም ሳይኖረው እኮ ትዳርን ይመሰርታል። ምንም ሳይኖራቸው ቤታቸው ውስጥ አንድ ምንጣፍ አንጥፈው ህይወትን የሚመሰርቱ ሰዎች አሉ።
በምን የቤት ኪራይ ሊከፍሉ፣ በምን ሊበሉ፣ በምን ሊጠጡ ነው በባዶ እጃቸው ትዳር የሚይዙት?
በባዶ እጅ ማለት እንደዛ ሳይሆን የሆነ መያዝ መንቀሳቀሻ እንዴ የቀን ስራ አልሰራም እንዴ?
በቃ ስራ ካላቸው፣ ስራ ካለው የሰው ልጅ መኖር ይችላል። ስራ የሌለው ሰው ግን እንዴት ይኖራል? ያለ ስራ እንዴት ይኖራል? በምን የቤት ኪራይ ይከፈላል? በምን ይበላል? በምን አስቤዛ ይደረጋል? ምንም ማለት ስራ የሌለው ሰው ነው።
ያለ ስራማ ይከብዳል። ምንም ስልሽ አለም
ምንም የሚባለው ስራ የሌለው ሰው ነው። ዜሮ ደሞዝ የሌለው፣ ስራ የሌለው። ዋናው ፍቅር ነው አለ። ፍቅር የቤት ኪራይ ይከፍላል። ፍቅር የልጅ ትምህርት ቤት ይከፍላል። ፍቅር ዳይፐር ይገዛል። ፍቅር ሱቅ ሄደሽ እንካ ፍቅር ዳይፐር ስጠኝ፣ እንካ ፍቅር ወተት ስጠኝ፣ እንካ ፍቅር ለአከራይሽ ሄደሽ እንካ ፍቅር የቤት ኪራይ ነው፣ እንካ ይሄ የቤት ኪራይ ነው፣ ፍቅር ይባላል። እንካ ያሙሻል። ምን ታስመስያለሽ? እሺ ልንገርህ፣ አሁን አንተ አስተማሪ ነህ፣ ተምረሃል አይደል?
አዎ።
አንተም የተማርከው ሀገርህን ለቀህ ዱባይ የቀን ስራ ለመስራት የምትሄድ ከሆነ ማን ነው የተማረውም አስተማሪውም ለቆ የሚሄድ ከሆነ ማን ነው ሀገራችን ላይ የሚቀመጠው? ማን ሊያስተምር ነው? ለምንድን ነው አንተ ዱባይ የምትሄደው? የተማርክበትን ሙያክን፣ የተከበረ ሙያክን መምህርነትን ትተህ ዱባይ የምትመጣው ለምንድን ነው?
አዊ አሁን እዛ ጋር እኔ እዚህ ጋር እንደማወራውና አንቺ እዛ ጋር ሆነሽ እንደምታወሪው አይደለም።
ለምን ተማርክ ታዲያ? ለምን መምህር ሆንክ?
ለምሳሌ ልክ ነሽ። አዎ እኔ
ለምን መምህርነት አጠናክ? ለምን መምህር ሆንክ? ካልወደድከው ሙያውን?
እናቴ አስተምራኛለች፣ እናቴ ለፍተልኛለች ብዙ መስዋዕቶችን። እዚህ ጋር አሁን እንዲቀልል አድርጌ የማላወራቸው መስዋዕቶችን። አንዳንድ ኢትዮጵያ ውስጥ ምን እንዳለ ታውቂያለሽ አቡዬ? እኛ ዩኒቨርሲቲ ስንገባ ለእናቶቻችን ለቤት
ተከብሬ ገባክ? ካልሆነ ግን በአቋራጭ ብዙ ገንዘብ ማግኘት ምፈልግ ከሆነ በጉልበቴ ማገልገል፣ አረብ ሀገር ሄጄ በጉልበቴ ሀብታም መሆን ምፈልግ ከሆነ በጊዜ ለጥ ብዬ አቋርጬ እድሜን ሳላባክን፣ ዩኒቨርሲቲ 4 ዓመት ሳላባክን፣ ምን ሳላባክን ለጥ ብዬ መጥቼ እድሜን እጠቀምበታለሁ። ግን እድሜን ዩኒቨርሲቲ ውስጥ አቃጥዬ ተምሬ ተመርቄ ከዛም በኋላ ግን ለገንዘብ ስል የተማርኩበትን የተመረቅኩበትን ክብ የተከበረው ሙያዬን ጥዬ አልሰደድም። እኔ ብሆን ነው የምልህ። ሁሉም ሰው በራሱ ትክክል ነው።
ይቅርታ፣ አንዳንዴ አቡዬ ነገሮችን ቦታው ላይ ሳትሆኚ መወሰን በጣም ቀላል ነው። ክርስቶስን ነው የምልሽ፣ በጣም ይቀላል።
ወንድሜ
ነገሮችን ለማብራራት በጣም ቀላል ነው።
ይርጉ፣ I'm not blaming you እኮ ይርጉ፣ I'm not blaming you፣ እየወቀስኩ እኮ አይደለም። ትክክል መብት ነው፣ ህይወትክ ነው። እኔ ብሆን እኮ ነው ያልኩት። እኔ ብሆን የማደርገው እድሜን አላቃጥልም። በተማርኩበት ነገር ላልሰራበት እድሜ በጣም ውድ ነው አለ እኔ። ስለዚህ በተማርኩበት ነገር የማልሰራበት ከሆነ ቶሎ ብዬ በጊዜ ላጥ ብዬ አረብ ሀገር እመጣለሁ። በጉልበቴ ለጉልበት ለጉልበት በጊዜ ሳላረጅ እድሜ ሳይቃጠል ተሰድጄ ሰርቼ ገንዘብ አገኛለሁ እንጂ 4 ዓመት 5 ዓመት ዩኒቨርሲቲ እድሜን አቃጥዬ ተመርቄ ከዛ ስራ ከጀመርኩ በኋላ አይ ደሞዙ ትንሽ ስለሆነ ብዙ ብር ለማግኘት ብዬ በጉልበቴ ለመስራት መሰደዴ ካልቀረ ለምን በጊዜ አልሰደድም? ላይቀርልኝ ዕዳ የማይቀርልኝ ከሆነ በጊዜ አላስታውስም። ስልክ እንደገዛው ልክ አላስታውስም።
እንዲህ ሐዋሳ እኮ እኔ የምኖረው ሻሸመኔ ነው። ሐዋሳ ዶክተር ማን ነው የሚባል እኮ ሀቡናት ምናምን ብሎኝ አግኝቼው ያኔ ስልክ አይሰማም።
ጉቴንም እሰጥሻለሁ አቡዬ። ሳሪ ዲሎ ማይኔ ፍቅር፣ thank you so much። ማይ ለትን ካስታወስኩ ሌላ አግብታ ከአንተ የተሻለ ጠብሳ አሜሪካ ሄዳለች።
No, no, no፣ እዚሁ እዚሁ፣ no, no። አረ የእነሱ የሰርግ ቀን ነበር። እኔ
ሀብታም አግብታ ሀብታም ጠብሳ።
በቃ እንደዛ አልረሳሽም።
አልሄደችም። ውጭ ሄደችው ጠብሳበት ውጭ ሄደችው ሌላ ናት። ሀብታም ጠብሳ አሜሪካ ሄደችው።
አስተማሪው ልጅ እኔ መምህር ነኝ ምናምን ብዬሽ ሂሳብ teacher ኦች እንደውም ብዙ ልጆች መጥበስ ይችላሉ፣ በጣም ተወዳጅ ናቸው ምናምን ብለሽኝ
እዛውን ያገባችዋ ያንተ እዛውን ያገባችው። እንደውም እናትህ ራሱ ሰርጉን ሄዳለች። የሰፈር ልጅ ናት። አስታወስኩ። ከሌላ ልጅ ጋር ተምታተህብኝ ነው። ሌላ ልጅ ሌላ ጠብሳ አግብታ አሜሪካ እንሄዳለች እና እሷን ፍለጋ መጥተው ነው። አሁን ገባኝ በቃ።
እዛ ባወራው ታሪክ ብዙ ሰዎች እያወሩኝ እንደነበረ ማውርቼሽ ነበር። አዎ ጥሩ ቤተሰቦች አሉሽ። እግዚአብሔርን በጣም የምር አንዳንዴ ይሄ social media ላይ የተለያየ አይነት ነገር እያየን ነው። አንቺ ግን እግዚአብሔር ክል ውዝግብ ላይ ነበርኩኝ ማለት በጣም የማወራቸው ሁለት ልጆች በሁለቱ መካከል ግን በጣም ውዝግብ ላይ ነበርኩኝ። አሁን እኔ እንድታስታርቂኝ የምፈልገው አንድ የቤሩት ላይ የምትኖረውን ታንጉት የምትባለዋ ልጅ ነው። ሁለቱም block አድርገውኛል። በጣም የምናወራ
ታሪኩ አልመጣልኝም። እነማን ናቸው እነሱ? በቃ ልጅ እንትና ካገባች አሁን ገባኝ። የድሮ ፍቅረኛ ካገባች ከዛ እኔ ቤት በመግባትክ ሶስት ሴቶችን ጠበስክ። ይሄንን ነው የምትለኝ?
ሁለት ሁለት መጥበስ ሳይሆን ከሁለት ልጆች ጋር deep አወራ ነበረ። ከሁለቱ አንዷን ግን አንዷ በጣም በቃ እንዴት ልበልሽ ለእኔ የምትሆን በቃ ለእኔ የተሰጠች አይነት ሴት ነበረች። ግን ምንኑም case ኡን በማላውቀው መንገድ አቡዬ ከነ ዘግታኛለች። ማለት ምንም ነገር አሁን chat እያደረግን አይደለም፣ እያወራን አይደለም። ጥሩ mood ላይም ስላልሆንኩኝ ነው። ከዚህ በፊት ያው እዚህ ቤት ነው የተገናኘ ነው። እዚህ ቤት ነው ብዙ ነገሮችን አውርቼ ማለት በቃ ይሄ መንገድ የተፈጠረ አዲስ ህይወት እንዲጀምር ያደረግሽኝ አንቺ ነሽ። በአንቺ መንገድ ነው እሷን ያገኘዋት። እና
አንዷ የት ናት?
ቤሩት። አንዷ ዱባይ ናት። ዱባይ።
አንድ ከቤሩት አንድ ከዱባይ ጠበስክ እኔ ቤት ገብተክ።
አልጠበስኩም፣ አወራኋቸው። አንዷን ብቻ ነው deep ያወራ
ሲባል ምንድን ነው? Brother sister deep?
Deep chat በጣም በጣም የምናወራው ማለት በጣም contact የነበረ ከእነሱ ጋር ነበር ከብዙዎቹ ማለት ነው። እና ምን ልልሽ ፈልጌ ነው፣ እማወራት ልጅ ከና አሁን አንቺ ቤት አለች፣ ግን እኔም በምንም መንገድ ልታወራኝ ምክንያቷንም አላውቅም። እስከ ቤተሰብ ድረስ እስከ ማስተዋወቅ ደርሼ ነበረ በብዙ መንገድ ማለት ይሄ በሌላ case ሳይሆን በ relationship በጣም deep ተተዋውቀን ነበረ እና አሁን ላይ ግን ምንም እያወራን አይደለም። ምንም ነገር ምክንያቷን ቢያንስ ላውቅ አልቻልኩም።
Relationship ኣችሁ ስሙ ምንድን ነው? እያንዳንዱ relationship ስም አለው። እያንዳንዱ relationship ስም አለው። Relationship ኣችሁ ስሙ ምንድን ነው? ስም ስጡትና ከዛ according to that እናወራለን።
አዎ፣ ማለት እሷ እኔ የምሬ ነው የሁለታችንን መስፈርት በጣም ጥሩ ነበረ። ማለት ለእኔ የምትሆን አይነት ሴት ለእሷም እኔም ደግሞ ለእሷ መሆናት አይነት ወንድ ነበርኩኝ። ግን ባልታወቀ ምክንያት ማለት እንደ እኔ ውጭ ሀገር ነው ያለሁት፣ እኔ አረብ ሀገር ነው ያለሁት። አረብ ሀገር ያለች ሴት ደግሞ አትሆንህም ምናምን ነው የምትለኝ እና በእድሜ እበልጥሃለሁ፣ በእድሜ ስለምበልጥ ለአንተ አልሆንህም እያለችኝ ነው case የምትፈልገው። እኔ ግን ፍቅር ይዞኛል ከእሷ ጋር፣ ማለት ሌላ ስሜት ነው የተሰማኝ ያለው። ያ ነገር ደግሞ አሁን ተቋርጦ ጥሩ mood ላይ አይደለሁም። የምሬን ነው የምልሽ፣ ከምልሽ በላይ ጥሩ ነገር ላይ አይደለሁም። እና ቢያንስ ምክንያቷን አላወቅኩም። በብዙ በተለያየ አይነት ስልክ ራሱ ደውዬላት ከእናታወራ ምንም የምትመልስልኝ ነገር የለም።
Okay፣ አንተ አሁን ያሳሰበክ ስሜትክ ያለው ቤሩት ያለችው ሀገር ነው፣ ዱባይ ያለችው ሀገር አይደለም።
No፣ አይ አይደለም። አዎ፣ አይ እኔ እኮ ያልኩሽ ብዙ ካወራናቸው መካከል ሁለቱ እንደቀሩና
Total ስንት ነበሩ ያወራችሁ? Total, in total ንገረኝ።
አይ no፣ እንደዛ total ምናምን ሳይሆን ያወራን አካባቢ ከአንቺ ጋር አንቺ ቤት guest የገባሁኝ ቀን ከዛ ጊዜ በኋላ ለወራት ያክል በጣም ብዙ ሰዎች ነበሩ፣ ብዙ ሴቶች ማለት በጣም ብዙ ከምልሽ በላይ ማለት።
እኮ እኔ ቤት ከ5 ወር፣ አንተ የዛሬ 5 ወር ነው እኔ ቤት ገብተህ የፍቅር ታሪክህን የተናገርከው።
ጥር 18።
አዎ፣ ጥር 18፣ ጭራሽ ቀኑንም ይዘከዋል። እሺ፣ የዛሬ 5 ወር ጥር 18 አንተ እኔ ቤት ገብተህ የፍቅር ታሪክህን ካወራክ በኋላ ብዙ ሰዎች follow አድርገው ወጣክ። ከዛ በኋላ ከብዙ ሴቶች ጋር ስታወራ ቆየክና ከብዙዎቹ ተጣርተው filter አድርገህ ተጣርተው ተጣርተው ሁለት ቀሩ። አንድ ከቤሩት፣ አንድ ከዱባይ። So አንድ ከቤሩት አንድ ከዱባይ ጋር deep ስናወራ ቆየን አልክ። So deep ስታወሩ ቆይታችሁ አሁን የቤሩቷ አኩርፋ ጠፋች። So አንተ ደግሞ ውስጥክ ስሜትክ more ለእሷ ስለሆነ እሷን እንዳስታርቅክ መጣክ። ትክክል ነኝ የተረዳሁት?
በጣም ልክ ነሽ፣ ልክ ነሽ። እንደዛ ነው ከምልሽ በላይ በጣም በቃ ሴት ናት ማለት ልባም ሴት። አንቺ አሁን ልባም ሴት ነሽ። ክርስቶስን ማለት ለማን በማንም side ያልሆንሽ የምር ማንም ወንድ ነኝ የሚል ሰው የሚመኘው በቃ ማለት እንደ ሀቡ አይነት ሚስት ስጠኝ ብሎ ፈጣሪ የሚለምናት አይነት ናት። የምር ነው የምልሽ ከምነግርሽ በላይ ማለት ይሄ በሌላ ይሄ በኢኮኖሚ ምናምን ነገር ሳይሆን በቃ ሰው ናት ማለት።
እሺ ይርጉዬ ወንድሜ፣ እኔ እውነታውን የእውነት ጠይቀህና ያኮረፈችው ገንዘብ ጠይቀሃት እንዳይሆን ከይቅርታ ጋር።
No፣ ቢሆንማ እዚያ አንቺ አደባባይ ላይ አልመጣም ነበር። No፣ እንደዛ አይደለም።
ገንዘብ ጠይቀህ ቢሆን የዘጋችው ከእኔ ጋር አትመጣም ነበር ደፍረህ።
ኧረ አላደርገውም፣ አላደርገውም።
ጎበዝ። ገንዘብ ጠይቀሃት ካልሆነ ታዲያ ለምንድን ነው? ምናልባት የዱባይዋ እንዳለች አውቃ ይሆን? መስመር ላይ የዱባይዋ መኖሯን አውቃ ይሆን?
አውርቻታለሁ፣ አውርቻታለሁ። ሀቡዬ ምን መሰለሽ እንደ አጋጣሚ የስራ ጋር
የዱባይዋ መኖሯን ለቤሩቷ ነግረሃታል?
በጣም እንዲህ ለምትፈልጊ ሰው እኮ ምንም የምትሰስችው ነገር የለም። የምሬን ነው የምልሽ። ማለት የእኔ ቢሆን ብለሽ ለምታስቢው ሰው እኮ ምንም የምትሰስችው ነገር የለም። ለምን ዋሻታለሁ? ስለማደርጋቸው ስለምንቀሳቀስ
እንደምትወደው ሰው ታዲያ ምን አለች የዱባይዋ መኖሯን ስትነግራት?
አይ እዚህ ጋር አቡዬ አንድ ነገር ተፈጠረ። ምን አለ መሰለሽ እኛ አካባቢ እንደ ፋሽን ሆኗል። አሁን ወደ ዱባይ ሀገር ወንዶች መሄድ፣ ወደ ውጭ መሄድ ብቻ አሁን ካለው የሆነ አንጻራዊ ሁኔታ አንጻር አብዛኛው ሰው ወደ ውጭ ሀገር እየሄደ ነው እና እንደዚህ እናወራ ነበረ። አንድ እኮ እንደዚህ ማወራት ልጅ እንደዚህ ወደ ዱባይ ልጆች ትወስዳለች እና ከኔ ጋር ግን እንደዚህ በደላላነት ምናምን mood ሳይሆን እያወራን ያለ ነው፣ እንደዚህ በፍቅር ግንኙነት ነው እያወራችኝ ያለው። እሷ የምታወራኝን voice እልክላታለሁ። በቃ ምን አለችክ ምናምን እያለችኝ፣ እኔ ግን የምፈልጋት እሷን እንደሆነ እየሰማችኝ ነው። ታንጉት ነው የምትባለው፣ ቤሩት ነው የምትኖረው። ትክክለኛ የምር ነው ትክክለኛ ሴት።
ስሟ ታንጉት ነው።
አዎ ታንጉቴ፣ አዎ ታንጉት።
ታንጉቴ፣ ታንጉቴ።
እሷ ታንጉት፣ እኔ ታንጉቴ ስለምላት ነው። ታንጉት ነው ስሟ። ታንጉት።
Okay፣ ስታቆላምጣት ነው።
እየሰማች
ስሟ ታንጉት ነው። Okay፣ ታንጉትዬ ትገቢያለሽ። እሺ ቆይ፣ የዱባይዋ የምታወራልክን የምታወሩትን ወደ ታንጉት ወደ ቤሩቷ forward ታደርገዋለህ voice ኡን አይደል?
አይ ያው ነገርኩሽ እኮ፣ በቃ ማለት የምፈልጋት አይነት ሴት ናት። በቃ ለእኔ ሙሉ ሆና ማለት አንድ ወንድ ልጅ የሚፈልጋት አይነት ሴት ስለሆነች ምንም የምደብቃት ነገር የለም። የምሬ ነው የምልሽ። የማደርጋቸውን የምንቀሳቀሳቸውን ሁሉንም ነገር እናወራለን፣ በቪዲዮ እናወራለን። የምር በቪዲዮ ከእሷ ጋር ሳወራ ሁሉ ነገር ይታከማል። የምሬ ነው የምልሽ። ብዙም ትዝ ካለሽ የሰርጉ ዕለት ራሱ እኔ ቤት ነበርኩኝ። የዛ ሰርግ ላይ መገኘት ችል ነበር። በቃ
እንዲያውም ጠይቀንሃል እኮ፣ ለምን አልተገኘህም ታዲያ? እንደዛ ከሆነ እናትህ ስትሄድ ሰርጉን ለምን ከእናትህ ጋር አልሄድንም ብለንህ ነበር።
አዎ በቃ የሆነ ፍላጎቴም ስላልነበረ ነው የቀረሁት። እና በዛ በዛ ከምልሽ በላይ በቃ ሴት ናት። እኔ እንዴት ልበልሽ፣ አንዳንዴ እንዲህ ዘረኛ ምናምን አትበይኝና የምሬን ነው የምልሽ። እኔ እንዲህ ዘር ምናምን አንቺ ቤት የለም፣ የፖለቲካ ነክም ባይሆን
እንዳጠራ ዘር እዚህ ቤት ዘር እንዳጠራ።
እሺ ይቅር በቃ። እና በቃ የሆነ ልባም ነገር ናት፣ ሴት ናት። የምሬ ነው የምልሽ ሙሉ ሴት ናት። ከዛ አንጻር ነው ወደ እሷ ማወራት የማደርግላትን። እና እኛ አካባቢ እንደነገሮች እንደዚህ አይነት ነገሮች አሉ፣ ወደ ውጭ የሚወስዱ ምናምን ነገሮች አሉ። እና የዱባይዋ ከእኔም ምንም አትፈልግም፣ እኔም ከእሷ ምንም የምፈልገው ነገር የለም ማለት አስፈላጊም ስላልነበር ማለት ከማውራት ውጭ። ግን ምንድነው እንደዚህ ነገሮችን ታውቃለች፣ እንደዚህ ወደ ውጭ ሀገር መውሰድ ምናምን ነገሮችን በጣም ታውቃለች። እና እንዲህ ደላላ ምናምን ነገር ግን አለች። መልካም ሴት ናት የምር አቡዬ። እኔ እንደ አጋጣሚ ደግሞ ያው ፓስፖርት ያወጣው 3 አመት ምናምን እጄ ላይ ፓስፖርት ነበር። እንደዚህ ያው ታወሪያለሽ አይደል? የሆነ ቀን በቀን የሆነ ነገር ስላሉት ሀሳቦች እኮ የምታወሪያቸው ነገሮች አሉ። እና ወደዛ ካልወሰድኩ ካለች ወዴት? ወደ ዱባይ። ኪያ የአርሴማ ልጅ ትባላለች። እሷም እየሰማችኝ ከሆነ እዚሁ ማለት ምንም case እንዳልነበረን እንድታስረዳልኝ ማለት ነው። እና ብዙ ነገሮችን በቃ እንዴት ብዬ ልንገርሽ አቡዬ፣ እኔን ለመውሰድ ብዙ ነገር አደረገችልኝ ከምነግርሽ በላይ ማለት በቃ ብዙ ጥረት አደረገችልኝ። እኔ ደግሞ ያኔም ነግሬሽ ነበረ፣ ከእናቴ ጋር ነው የምኖረው። መምህር ነኝ። ከእናቴ ጋር ነው የምኖረው። ማንም በቃ የለም ማለት ይህንን ነገር በራሴ ማድረግ እችላለሁ ማለት እንዴትም ተፍጨርጭሬ መሄድም ካለብኝ በራሴ መሞከር እችላለሁ። ግን እናቴ ብቻዋን ስለሆነች በቃ እኔና እናቴ እንዳለ ከዚህ በፊት ነግሬሻለሁ። አሁንም እና መሄድ አልፈለኩም። የሚሰማውም ነገር የሚደረገውም ነገር ደስ ስላላለኝ ሄጄ ራሴን ብለውጥ ደስተኛ ነኝ። ግን እንደምንም እኔ እንጃ ብቻ በምን እንደሆነ አሁን ውዝግብ ላይ ሆንኩኝ። ቤሩት ያለችዋ እኔ እንድንቀሳቀስ አትፈልግም ከዚህ ካለሁበት ቦታ ላይ ማለት ለማን አስባ? ለእናቴ አስባ ማለት እናትህን ለማጠለቅ እናትህን ምን ታደርጋታለህ በሚል ምንም ነገር እንትን እንድል አትፈልግም። ኪያ ደግሞ ከዱባይ እኔ ሄጄ ተለውጬ የሆነ ነገር ይዤ ከክራይ ቤት እናትህን አውጥተህ ጥሩ ነገር ላይ እንድትኖር በሚል ለእኔ መልካም ሀሳብ ታስብልኛለች። በዚህ መካከል ግን እኔ ውዝግብ ላይ ሆንኩኝ፣ ተወዛገብኩኝ። አንዳንዴ ደግሞ የሆነ ህይወት ትንሽ ከበድ የሚልሽ የሆነ አንቺ ደግሞ ችለሹ ካልሆነ ቀለል የሚልሽ ቦታ አለ እና ምንድን ነው ወሰንኩኝ ወደ ዱባይ ለመሄድ ማለት በማን በኪያ። ምክንያቱም የምትዋሸኝ አይነት ልጅ አይደለችም። የምትዋሸኝ ቢሆን ኖሮ ይሄንን ነገር አድርግ፣ የሆነ ነገር ክፈል ምናምን ትለኝ፣ ሁሉንም ነገር እሷ እንደምታስጨርስልኝ እና ምርመራ አድርግ፣ ፓስፖርትህን scan አድርገህ የተለያዩ document ህን ላክልኝ ምናምን አለችኝ። እሷ ባለችኝ ከዛ በፊት ከታንጉት ጋር እናወራ ነበረ። ታንጉቴ ምን ትለኛለች? አይቻልም፣ አትውጣ። ወንድሟ የእሷ ወንድም ነበር እንደዚህ እሷ አስወጥታው ከእንደገና በማይሆን በደላሎች የሆነ ብዙ እንትን challenge ደርሶበት ስለተመለሰ እሱን ሁላ ስትነግረኝ ያው አንዳንዴ አለመግባባትም እኔ ሄጄ መለወጥም ተለወጬ መጥቼ የሆነ ነገር ማድረግም ፈለግኩ። አሁን እዚህ የምሰራው ስራ ደግሞ አቡዬ መምህር ነኝ። የኢትዮጵያን የመምህርነት ስራ ደግሞ ታውቂዋለሽ፣ በጣም challenge ነው ከምነግርሽ በላይ። ያንንም ለመለወጥ ምናምን ብዬ ወሰንኩኝ። ወዴት ለመሄድ? ወደ ዱባይ ለመሄድ። ይህንን scan ያደረኩላትን ለኪያ ምልክላትን ለታንጉት በኢሞ ላኩላት። ይህንን አዘጋጅቻለሁ እና እንደዚህ ሊሄድ ነው ምናምን ብዬ ነገርኳት። በጣም ተናደደች። በቃ እንዴት እናትን እንደዚህ ጥላሃት ስላለው ሁኔታ ስለ ብዙ ደግሞ እንደዚህ የሚላኩ የሚገረፉ ልጆች አሉ ዱባይ ላይ፣ በቃ የተለያዩ የሚደረጉ ነገሮች ጎዳና ላይ ስለሚወጡ ልጆች ምናምን እንደዚህ እያነሳች ትልክልኛለች፣ ቪዲዮ ሁላ ትልክልኛለች። እኔ በመሀል ውዝግብ ላይ ሆንኩ። ሁለተኛ ነገር ደግሞ እሷን እየዋሸዋት ከልጅቷ ጋር በጣም ልጅቷንም እንደምወዳት እየነገርኳት እንደምፈልጋት እያረኩኝ፣ ታንጉቴንም እዚህ ጋር ደግሞ ምንድን ነው እንደምወዳት እየዋሸዋትም እንደሆነ ያክል ተሰማት እና እኔ በመሀል ላይ ውዝግብ ላይ ሆንኩ። አውዬ አትሳቂ የምር።
ይቅርታ፣ እኔ ሌላ ነገር አይ ለምለም comment ላይ ታንጉቴ ከቤሩት ኪያ ከዱባይ የጻፍኩትን ያነበብሽ ነው የምትመስዪው። እኔ እዚህ ጋር ታንጉቴ ከቤሩት ኪያ ከዱባይ ቅንፍ አድርጌ ይርጉ ከኢትዮጵያ። ይኸው እማዬ ትሙት ጽፌያለሁ። ታንጉቴ ከቤሩት ኪያ ከዱባይ ቅንፍ አድርጌ ይርጉ ከኢትዮጵያ ጽፌያለሁ። እዚህ ጋር እማዬ ትሙት ላይ የጻፍኩትን ያነበብሽ ነው የምትመስዪው። ጠንቋይ ትቀልባለች እንዴ? ለምለም እንዴት አወቀች ብዬ ነው። ይቅርታ።
ታንጉት ምን አለችኝ? እዚሁ ኢትዮጵያ ውስጥ ስራ እንድትጀምር ላግዝ፣ ማለት ኢትዮጵያ ውስጥ እየሰራክ እናትህን ትተሃት እንዳትሄድ እኔ ላግዝክ እችላለሁ አለችኝ።
ታንጉቴ።
ታንጉት።
ታንጉት ታንጉት።
እና ይሄንን ነገር ስትለኝ እሷ ደግሞ የምትሰራውን ስራ እናንተ ጋር ደግሞ የሆነ በጋና ክረምት የሚባል ነገር አለ መሰለኝ። እንደዚህ አረብ ሀገራት ላይ በጋ ሲሆን ወደ ገጠር አካባቢ ምናምን የሚኬድ እንትን አለ። አጫውታኛለች መሰለኝ። ማለት ቤሩት የሆነ ወደ ሞቃት አካባቢ ሲሆን ወደ ገጠር አካባቢ ይሄዳሉ። ገጠር ቤት ያላቸው ጥሩ ቤተሰቦች ጋር ነው የምትሰራው የነበረው። ወደዛ ይሄዳሉ ምናምን። ከዛ ለአንድ ሳምንት ያክል gap ተፈጠረ። ወደ ገጠር ስትሄድ ኔትወርክ ብዙም አልነበረውም። ነግራኝ ነበረ ይርጉ እኔ አሁን እኛ ጋር በጋው እየገባ ስለሆነ በጣም ስለሚሞቅ ወደ ገጠር ልሂድ ሳምን እየቀነሰች መጣች። በፊት ጠዋት ልክ ስልኬን ስከፍት የእሷን voice ነው የምሰማው። ደህና አደርክ፣ እንዴት ነህ፣ አዳርህ እንዴት ነበር? ማታ ስተኛ በቃ ደህና አደር። ቀን እኮ አብረን ነው ያልነው ማለት በጣም እናወራለን። አብረን ውለን ብዙ ነገር ካወራን በኋላ ማታ ደህና አደርክ ምናምን ተባብለን በቃ ነው የምንለያየው። እና እሷ ምንድነው ሀዊዬ የምሬን ነው የምልሽ፣ አንቺ ቤት አንዳንዶቹ ናቸው ታሪካቸውን የተናገሩ ያሉት። ብዙዎቹ ሀውዬ የምሬን ነው የምልሽ በጣም ነው የሚወዱሽ፣ በጣም ነው የሚያደንቁሽ። ግን የእሷ ታሪክ እውነቴን ነው የምልሽ ሀውዬ ያ ነው ልቤንም አንድም የገዛው ማለት በጣም ሰው እንደዚህ ሆኖ እንዴት ተገንብቶ ከዛ ህይወት ይወጣል፣ ወጥቶ እንዴት ሰው ሆኖ ሰውን ያድናል። ምን ተፈጠረ? እኛ ጎረቤት አንዷ ወደ አረብ ሀገር ሄደች። ወደ አረብ ሀገር ሄዳ ተዋቶች አሉ። በዛ ላይ ሀውዬ እኔ ደግሞ ሲጨመርባት ሌላ ልፋት ነው የሚሆነው፣ ደግሞ የሚሆንም ነገር አይደለም። እና በዚህ መካከል እኔ የወሰንኩኝ መሰላት ትቼ በቃ ነው ነግሬሻለሁ። ለብዙ አመታት አንድን ሰው አፍቅሬ ቆይቼ በማየውን ነገር ተስፋ ቆርጬ እንደነበር አሳውቅሻለሁ። ግን በሰዓቱ የምሬን ነው አክመሽኛል። አዲስ ነገር ነው የተጀመረው። ከእሁድ ካወራን ከሰኞ በኋላ ነግሬሽ ነበር። በሳምንቱ ነው ከእንደገና ታሪኬን የጨረስኩት። ከዛ በኋላ ግን የማወራቸው ቻቶች የማደርጋቸው
ለምን ብዙ ሴት ታወራለህ ከአንድ ላይ? ይኸውልህ በመጀመሪያ ደረጃ ብዙ ሴት ለምን አንድ ላይ ታወራለህ አንተ?
አይ